እና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለሁ ፈጣሪ ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ፍቅርና ሄሉ ተገናኙ። እንግዲህ ሁለቱም የተገናኙበት ጥሩ አጋጣሚ ነው ማለት ነው እና በፊት ሲፈላለጉ ነበረ። ከአመታት በፊት ምናምን ተገናኝተው ነበር፣ ከአንድ አመት በፊት። አሁን ላይ እንግዲህ ደግሞ ተገናኝተው ደስ ብሏቸዋል ማለት ነው። እንኳንም ተገናኙ። ሁለቱም ደግሞ እየተጎዱ ናቸው። በአንድ አይነት እድሜ ላይ ያሉ፣ አንድ አይነት ገጠመኝ ያላቸው፣ አንድ አይነት ታሪክ ያላቸው ናቸው እና በጣም ደስ ብሎኛል። እንግዲህ ፍቅር እያጽናናቻት ነው ያለችው ሄሉን። ሄሉም ደግሞ ለፍቅር ቃል ገብታላታለች። ከአንቺ ተምሬ ሁለተኛ ራሴን ደስተኛ ለማድረግ እሞክራለሁ ብላለች ማለት ነው። እና ያው በቅርብ ደግሞ ሄሉ በዩቲዩብ ትመጣለች በራሷ ቻናል ማለት ነው። ቃል ገብታላታለች እንግዲህ ለፍቅር ማለት ነው እንደምትመጣ። ይሄን ደግሞ ከውስጥ አዋቂዎች ነው የሰማሁት ማለት ነው። ቃል እንደገባችላት ማለት በቃ ደስተኛ እንድትሆን ከዚህ በኋላ ያለፈውን ታሪኳን ትታ ከሷ ተምራ ብዙ አይነት ምክሮችን እንግዲህ ብዙ ያሳለፈቻቸውን ታሪክ ሁሉ ማለት ነው ነግራታለች። እና ከቪዲዮ ጀርባም ብዙ ነገር ተነጋግረዋል፣ በቪዲዮም ተነጋግረዋል። እና ከቪዲዮ ጀርባ እንግዲህ በደንብ አድርጋ መክራታለች፣ ብዙ ብዙ ነገር ነግራታለች። ያው ፍቅርም እንዳለችው ከቪዲዮ ጀርባ ብዙ የምነግርሽ ነገር አለ፣ ብዙ ከኔ የምትማሪው ነገር አለ፣ ብዙ ከኔ ያሳለፍኩት ብዙ ታሪክ አለኝ ብላ አጽናንታታለች ማለት ነው። በጣም ደስ ብሎኛል። በቃ እውነት እህትና እህት ነው የሚመስሉት፣ ራሱ ታናሽና ታላቅ ነው የሚመስሉት። እና እንኳን ደስ አላችሁ፣ እንኳን ተገናኛችሁ እህቶቼ፣ በጣም ደስ ብሎኛል። ምክንያቱም ፍቅርም ደግሞ በጣም ምስኪን ልጅ ናት ማለት እሷ ያሳለፈችውን ታሪክ ስለምታቅ ፈልጋ አፈላልጋ ግን አግኝታት ከኔ ተማሪ፣ ወደ ራስሽ ተመለሺ፣ ህይወት ይቀጥላል ብላት እንግዲህ እያጽናናቻት ነው ያለችው ማለት ነው። በህይወቴ ደስታ ከራቀኝና መሳቅ ከተውኩ ቆይቻለሁ፣ ዛሬ ግን መሳቅ ጀምሬያለሁ ብላለች ማለት ነው ሄለን ማለት ነው። ዛሬ ገና ለመጀመሪያ ጊዜ ተደሰትኩኝ። ብዙ ርቆኛል፣ ሳቄ ጠፍቶብኛል፣ ሳቄን ማን ሰረቀኝ እያልኩ ነበረ። ሳቄ ተሰርቆ ነበር። ዛሬ ግን በጣም ደስተኛ ነኝ ብላለች ማለት ነው። እውነት ነው። እና ያው እንግዲህ ሁለቱም አብረው ተጽናንተዋል ማለት ነው። አንዳቸው ከአንዳቸው እየተማሩ እንግዲህ ሁለቱም አንድ አይነት ታሪክ ያላቸው፣ ሁለቱም ወንድ አፍቅረው፣ ሁለቱም በወንድ እንግዲህ ማን ካደ ምን ካደ እሱን ፈጣሪ ነው የሚያውቀው። እየተጎዱ ናቸው ሁለቱም ማለት ነው። ያው አለመግባባት ይፈጠራል አንዳንዴ በህይወታችን ላይም እንጀምራለን እንጂ ፍቅርን እንዴት እንደምንጨርሳት አናውቅም። ምክንያቱም ፍቅር መጀመር እንጂ መጨረስ በጣም ነው የሚከብደው ማለት ነው። አጀማመራችን ደስ እያለን በጣም ደስተኛ ሁነን እናሳልፈዋለን ስንጀምር ፍቅርን፣ ግን አጨራረስ ላይ በጣም ይፈትነናል ማለት ነው። የሁላችንም ህይወት እንደዚህ ነው። አጨራረሳችን አያምርም አጀማመራችን እንጂ ማለት ነው። እና ያው ፈጣሪ እንግዲህ ለሁላችንም መጨረሻችን እያሳምርልን የሚባለው ጸሎት አሁን አሁን ላይ እየገባኝ መጣ ማለት ነው። ከዚህ በፊት መጀመሪያና መጨረሻው ምንድን ነው? ኧረ እኔ መጀመሪያ ይመር ምናምን እል ነበረ፣ ግን ለካ አይደለም። እውነት የማታ እንጀራ ይስጣችሁ መጨረሻችሁን ያሳምርላችሁ የሚባለው አሁን አሁን ላይ እየገባኝ መጣ። እኔም እየበሰልኩ መጣው መሰለኝ። 40 60 ገባው እንዲ አላቅም እኔ እንጃ። እና ፈገግ በሉ ብዬ ነው የምሬን እኮ ነው የምል። ግን እቺ ነገር እንዴት ነው አሪፍ ናት አይደል? ምርቃት መስላ የምትታየናለች እንጂ እና የምሬን ነው የምላችሁ ፍቅርን ስንጀምር wow ምንለያየ አይመስለንም። እፍ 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 ያደርገናል። እኔ ከሱ ውጭ ህይወት የሌለኝ እሱ ከኔ ውጭ ህይወት የሌለው፣ ግን መጨረሻ የሆነ ሰዓት ላይ እንደዚህ ሲበላሽ ቅስማችንን ስብር አድርጎ ይሄዳል። ለትንሽ ጊዜ በቃ ሰው ያስጠላናል፣ ህይወት ያስጠላናል፣ ሁሉ ነገር ይጨልምብናል። በኋላ ላይ ግን ደስተኛ እንሆናለን። ምክንያቱም እንረሳዋለን ይሄን ሁሉ ታሪካችንን። እና ዛሬ ፍቅር ያን ሁሉ ነገር አልፋ የ5 ዓመት ፍቅረኛዋን አልፋ ያውም ይቅርታ ብላ በይቅርታ ተመልሳ አዲስ ህይወት ጀምራለች እንግዲህ ማለት ነው። ጀግና ናት። ያው ብዙ ነገሮችን አሳልፋለች። ብዙ ትችት፣ ብዙ ነገር ቅስሟ ስብር ብሎ ማለት ነው እና ህይወት ይቀጥላል። ዛሬ ደግሞ ከዚህ ደግሞ ተምራ እሷ ደግሞ ሰዎችን ለማጽናናት በቅታለች ማለት ነው። አንዳንዴ እንደዚህ ነው በህይወታችን የሚመጣ ነገር እያስተማረን ይሄድና የሰዎችን ህይወት እንድንለውጥ እንማርበታለን። ከኔ ተማሪ፣ እኔ ብዙ መከራዎች አሳልፌያለሁ። ከእድሜያችን በላይ ነው ሁለታችንም ያሳለፍነው ታሪክ። የሁለታችንም አንድ አይነት ታሪክ አሳልፈናል። በአንድ አይነት እድሜ ውስጥ ያለነው መሸከም የማንችለውን ነገር ሁሉ ተቋቁመን አሳልፈናል። ግን ህይወት ይቀጥላል እህቴ፣ ከዚህ በኋላ ደስተኛ ሁኚ፣ መደበቅ የለብሽም፣ ወጣ ወጣ በይ፣ ስሪ ብላታለች። አሁን እንግዲህ በአዲስ ነገር ትመጣልናለች። ሄሉ በራሷ ቻናል ትመጣለች በቅርብ ቀን። ይህንንም ደግሞ ቃል እንደገባችላት ለፍቅር ሰምተናል ማለት ነው። ደስ ብሎናል ማለት ነው። አዎ አንዳ እንደዚህ ነው ህይወት፣ እንደዚህ ነው ጓደኝነትም ደግሞ እንደዚህ ነው ማለት ነው። አያችሁ ፍቅር ያለፈችበትን ስለምታውቅ ምን አክል ተደብቃ ምን አክል ተሸማቃ አሳልፋ ነበረ ቤት ውስጥ፣ ግን በቃ መደበቅ የለብኝም ራሴ ማውጣት አለብኝ ብላ መጣች። ዛሬ ግን ሰዎችን እየመከረች ነው እና አንዳቸው ለአንዳቸው ሲመካከሩ ደስ ይላል ማለት ነው። ከነሱ ደግሞ ሌሎች ደግሞ ከነሱ ይማራሉ እና ያለ ነገር ነው። ወጣት ስትሆኑ ብዙ ነገሮች ያጋጥማችኋል። በፍቅር መካከል ላይ ብዙ ነገሮች ይፈጠራሉ። ብዙ ብዙ ችግሮች ይኖራሉ ማለት ነው። ምንም ማለት አይደለም። ይሄ ብቻ ሳይሆን ደግሞ አባቶቻችን ቤተሰቦቻችን ወልደው የተፋቱ አሉ፣ የምናውቃቸው አይደለ? ወልደው ምን ብለው ይለያያሉ። ብዙ ነገር አለ እና እነዚህ ደግሞ ገና ጀማሪ ነው። ጀማሪ ስትሆኑ እንደ fresh አፍቃሪ ደግሞ በጣም ልብ ይሰብራል ማለት ነው። ዳግም ይሄንን ደስታ ማታገኙት፣ ዳግም ህይወት የሌላችሁ መስሎ ጭልም ያለባችሁ ሰማይና ምድር የተደፋባችሁ መስሎ ነው የሚታያችሁ። የምሬ ነው የምላችሁ። ፍቅር በጣም ከባድ ነገር ነው። ሶስት ፊደል ናት እንጂ በጣም ይከብዳል። እና እንግዲህ ዛሬ ይህን ሁሉ ነገር አሸንፈው እነዚህ ልጆች እንግዲህ ሊመክሩን መጥተዋል ሚዲያ ላይ ማለት ነው። ህይወት ይቀጥላል። በአዲስ ነገር እናያቸዋለን። ሄልዬም እንግዲህ ወደ ማንነቷ ተመልሳ በአዲስ ነገር ትመጣለች። ምክንያቱም እሱም ይኸው ወደ ማንነቱ ተመልሶ ከሌላ ሴት ጋር ሽሩሩ እያለ ነው አይደለ? እያየኑ ነው ማርክም ቢሆን። ስለዚህ በቃ ሁሉም አብርሽም ሌላ ይዟል፣ ማርክም ሌላ ይዟል። እነዚህም ሴቶች ደግሞ እንደዛ ህይወት ይቀጥላል። በቃ እንደ ወንድም እንደ እህቱ ነው። ቤተሰባዊነታቸው ይቀጥላል። የፍቅር ታሪክ እዚህ ጋር ቢያቆም ማለት ነው ምንም ችግር የለውም። አሳዛኝ ቢሆንም ይለመዳል። ማይለመድ ነገር የለም፣ የማይረሳ ነገር የለም። ስለዚህ ብዙም ነገር ቦታ መስጠት አያስፈልግም እና ወደ ራስሽ ተመለሺ ሄሉዬ ማለት ነው። ፍቅር እናመሰግናለን ስለ መከርሻት እህትሽን አምጥተሽ ስለ አጽናናሻት። እንግዲህ እግዚአብሔር አምላክ ደግሞ ለአንቺ ደግሞ መልካም ነገር ይስጥሽ ማለት ነው እና እናመሰግናለን። በርችልን እንልሻለን ማለት ነው ፍቅርዬ። ሁለታችሁም እንግዲህ ተበረታቱ እርስ በርስ ማለት ነው። አለሁልሽ እየተባባላችሁ ተጽናኑላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ ማለት ነው። ከነዚህ ልጆች እኛ ደግሞ መማር አለብን። ጥሩ ልጆች ናቸው። ጎበዞች፣ በርቱ። አድናቂዎቻችሁ ነን። ማለትም በተለይ ፍቅርን እኔ ጎበዝ ብያታለሁ። ምክንያቱም እኔ እሷ ያለፈችበት ህይወት ስለሆነ እሷን የወጋው እሾክ ማለት ነው። ያችንም ስለወጋ ሄለንን ስለወጋ ፍቅርን የወጋው ሾክ። ስለዚህ ሁለታችን ሾክን በሾክ ነው እና የሚወጣ እኔ ላውጣልሽ አንቺ ማውጭልኝ ተባብለው እንግዲህ ሁለቱም ማለት ነው ተመካክረው እንግዲህ በአንድ ህይወት በአንድ ቦታ ላይ ይቆማሉ ብለን እናስባለን። ሁለቱም ደስተኛ እንደሚሆኑ ተስፋ አለን። አይዟችሁ፣ በርቱ፣ ህይወት ይቀጥላል። አትጨናነቁ። በቃ ዓለም 9 ናት፣ 10 ከሆነች አትሞላም ማለት ነው እና ጎበዞች፣ እኔ አድናቂዎቻችሁ ነኝ። ለማንኛውም ማለት ነው እሺ፣ ከእናንተ ብዙ ነገር የሚማሩ ልጆች አሉ። ማለት እናንተ ራሳችሁን እንደዚህ አውጥታችሁ ፍቅር ጀግና ነሽ፣ ጎበዝ ነሽ፣ ራስሽን እንደዚህ አውጥተሽ በቃ በአንድ እግርሽ በሁለት እግርሽ ስለቆምሽ ሌሎችም ደግሞ የተደበቁትን እያወጣሽ በሁለት እግር እንዲቆሙ የምታደርጊው ህይወት ይቀጥላል። ደስታችን ደግሞ በአንድ ቦታ ብቻ አይደለም፣ ሌላም ህይወት አለ። ዓለም አንድ አይደለችም፣ ሁለት ናት በሚለው መተሻል ማለት ነው። ደስ ይላል ማለት ነው። እናመሰግናለን ስለ አጽናናሽ እህትሽን። በጣም ጎበዝ ነሽ፣ በርቺ።
ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። Bye bye ማለት ነው። ምን ተማራችሁ? Like፣ share፣ subscribe አድርጉ ማለት ነው የእነሱ ወዳጆች።